እንዴት freshman ተማሪ ሆኜ 396 GPA ሰርቼ የምፈልገውን department እንዴት እንዳገኝ አራቱ ሚስጥራቶችን እነግራችኋለሁ። በዚህ ቻናል ላይ አዲስ ከሆናችሁ ስሜ ፍራኦል ተረፈ ይባላል። የኢግልደሚ AI ብቸኛው developer እና የኢግልደሚ e-learning platform ደግሞ CEO and founder ነኝ። አዳዲስ የሆኑ ከትምህርት ጋር ነክ በሆኑና በቴክኖሎጂ አንጻር እጅግ የመጠቁትን information ኦችን ማግኘት ከፈለጋችሁ subscribe ማድረግ እና like ማድረግ እንዳትረሱ። የመጀመሪያው ነገር፣ እኔ freshman ተማሪ ሆኜ በጣም ከሚገርማችሁ ነገር፣ በጣም ሁላችንም challenge ከሚያደርጉን ነገሮች አዲስ የሚሆንብን ነገር፣ ልክ ስንገባ ሁላ ሌላ ነገር ብቻ ከትምህርቱ ዓለም ብቻ ሳይሆን ብዙ ነገሮች፣ የካፌ በሩ፣ የተለያዩ ነገሮች፣ ብዙ ነገር እናልፋለን። እና ከዛ ውጭ ግን ትምህርት ላይ ከሚገናኙ ነገሮች ምንድን ነው የምንወስዳቸው አዳዲስ ኮርሶች አሉ። እነ logic፣ psychology፣ anthropology የምንወስዳቸው፣ emerging technology አንዳንድ ጊዜ አዳዲስ ይሆኑብናል ማለት ነው። ስለዚህ እነዛ እንዴት እንዳለፍኳቸው ልንገራችሁ። አንደኛው የተጠቀምኩበት way be familiar። አንድ ሰው familiar መሆን ከጀመረ ከኮርሱ ጋር ምን ያክል ጥቅም እንዳለው ልነግራችሁ እፈልጋለሁ። በ2008 የተሰራው ጥናት አንድ ሰው ከኮርሱ ጋር more familiar በሆነ ቁጥር accuracy ው፣ የማሰብ accuracy ው ከ30% እስከ 40% የ accuracy ው መጠን እንደሚጨምር ይናገራል። ስለዚህ አንድ ሰው more familiar በሆነ ቁጥር፣ በደጋገመው ቁጥር በጣም እየቀለለው እየቀለለው ይመጣልና accuracy ው እየጨመረ ይመጣል። እኔ የተጠቀምኩት way familiar መሆን ማለት አንድ ሰው የተሰጠውን module፣ አንድ ሰው የተሰጠውን ያንን ከትምህርት ሚኒስቴር የተሰጣችሁን ያንን module አስተማሪ ከማስተማሩ በፊት general overview ወይም ደግሞ አስተማሪ ከሚሰጣችሁ outline ላይ ተነስታችሁ general overview መስራት። ይሄም ደግሞ የሚረዳችሁ ነገር ምንድን ነው? አንደኛ የቱ ጋር እንደሚከብዳችሁ፣ ሁለተኛ ደግሞ የቱ ጋር እንደሚቀላችሁ፣ ምን ያክል time consume ሊያደርግ እንደሚችል analysis ይሰራላችኋል ነው አይምሯችሁ። ስለዚህ ቀድሞ ማንበብ። ከዛ ወዲህ ሁለተኛው ደግሞ አስተማሪው ሲያስተምር አብሮ ገብቶ check ማድረግ፣ አብሮ ማየት፣ overview ን revise ማድረግ ማለት ነው። እኔ የምጠቀምበት way ነው። ስለዚህ አንዴ አይታችሁታል፣ ገባችሁም አልገባችሁም፣ አንዴ ካያችሁት በኋላ በሁለተኛው ጊዜ አስተማሪው እየደገመ ሲመጣ በጣም ግልጽ እየሆነ ይመጣል። Even ግልጽ ካልሆነ እንኳን በሶስተኛ ጊዜ እሱ ከወጣ በኋላ የተለያዩ resource ኦችን እጠቀም ነበረ። እኔ personally YouTube ኦችን እጠቀም ነበረ። የተለያዩ website ኦችን search በማድረግ ነበረ የምጠቀመው ማለት ነው። እና ይሄን ስጠቀም more ከኮርሱ ጋር familiar እየሆንኩ መጣ ማለት ነው። ሌላኛው ከተሰሩ ጥናቶች ውስጥ ልንገራችሁ። አንድ ሰው ከኮርሱ ጋር more familiar በሆነ ቁጥር በ Zimmerman and Strunk በሚባለው በ2011 ላይ በተሰራው ጥናት ላይ እንደተረጋገጠው confidence ይጨምራል። አንድ ሰው ከ module ኡ ጋር more familiar እየሆነ ሲመጣ confidence ኡ ይጨምራል። ለዚህ የሚጨምረው ደግሞ ከ20% እስከ 25% የመጨመር አቅም አለው ማለት ነው። አስቡት፣ confidence ኣችሁ የሚጨምረው more familiar እየሆናችሁ በመጣችሁ ቁጥር ማለት ነው። ይህንን ማውራ ከ life experience ነው። ሌላኛው አንድ ሰው ከኮርሱ ጋር more familiar እየሆነ በመጣ ቁጥር የሚደረገው ነገር አንድ ነው። እሱም የስትራቴጂ አስተሳሰባችሁ፣ የምታስቡበት ስትራቴጂዎች በጣም እየላቀ እየላቀ ይመጣል። ይሄም ደግሞ በተረጋገጠው ጥናት ላይ ከ15% እስከ 20% የስትራቴጂ አስተሳሰባችሁን ይጨምራል። ሁለተኛው familiar ከሆንኩ በኋላ የማደርገው ነገር፣ familiar እንዳልኳችሁ ከአስተማሪ ጋር፣ ከዛ ለብቻችሁ የምታነቡት፣ ከዛ ከአስተማሪ ካስተማራችሁ በኋላ የምታደርጉት ነገር እስከምትፈተኑበት ጊዜ ያደረገው ጊዜ familiar መሆን ከምትወስዱት ኮርስ ጋር። ሌላኛው ሁለተኛ ላይ ትልቁ ሚስጥር፣ እኔ የጠቀመኝ ሁለተኛው ሚስጥር ደግሞ ልንገራችሁ። እሱም ደግሞ self quiz ማድረግ። ይሄ የሚረዳችሁን ነገር ልንገራችሁ። ይሄም ደግሞ እናንተ ያነበባችሁትን ነገር እናንተ self quiz ካደረጋችሁ በኋላ ምን ያክል እንደሚቀመጥ ታውቃላችሁ? ከ50% እስከ 60% ድረስ ይጨምራል። Long term memory ውስጥ እየገባ ይመጣል ማለት ነው። ስለዚህ አንድ ሰው ራሱን self quiz አድርጎ check ራሱን ባደረገ ቁጥር long term ብቻ ሳይሆን ሌላኛው ደግሞ የ problem solving ኡ ከ30% እስከ 40% እንደሚረጋገጥ ቺትሊ የሚባል በ1990ዎቹ ላይ የተሰራው ጥናት ያመለክታል። የመርሳት chance ኣችሁን መጀመሪያ 50% የምትረሱ ከሆነ ያነበባችሁት 50% እንደሚረሳ ሳይንቲስቶች ያረጋግጣሉ። ስለዚህ self quiz ራሳችሁን ማድረግ ከጀመራችሁ ከ50% ወደ 35% እንደሚቀንስላችሁ፣ ስለዚህ ብዙ አትረሱም ማለት ነው። Performance ኣችሁ በ class ውስጥ ከ25% ወደ 40% እንደሚጨምር ይናገራል። ይህም ደግሞ በተረጋገጠው ጥናት በ1994 ላይ ብጆርክ በሚባል ተረጋግጧል ማለት ነው። ስለዚህ self quiz ማድረግ ማለት አንድ ጊዜ አንብቤ familiar ከሆንኩኝም በኋላ፣ በደንብ ከተግባባ በኋላ ከ module ኡ ጋር ገባኝ ብዬ አልተወውም። ምን ያክል እንደገባኝ ራሴን check የማደርግበት ማለት ነው። ስለዚህ የተለያዩ resource ኦችን ቅድም እንደነገርኳችሁ ከ YouTube፣ ከሰዎችም፣ ከቴሌግራም፣ የትኛውንም ነገር website ኦችን ብጠቀም ከገባኝ በኋላ ራሴን check አደርገዋለሁ ማለት ነው። ስለዚህ ራስን check ማድረግ ምን ያክል እንደምታውቁ ምን ያክል ደግሞ እንደማታውቁ እዛው ፈተና ሳይደርስ ምንም risk ሳይደርስባችሁ ራሳችሁን check የምታደርጉበት መንገድ ነው። Self quiz እኔ ብዙ ጊዜ የማደርገው አንድ module ካነበብኩ በኋላ፣ የሆነ ኮርስን ካነበብኩኝ በኋላ ያነበብኩ ያኛው section ላይ በመቀመጥ ወይ true false question አወጣለሁ ራሴ እየጻፍኩኝ፣ ከዛ ወይ ደግሞ choice question, multiple choice question አወጣለሁ፣ ወይ ደግሞ blank space ኦችን የተለያዩ ጥያቄዎችን generate አደርጋለሁ ማለት በራሴ። ከዛ ወዲህ ከ10 ደቂቃ በኋላ ተመልሼ ያንን ጥያቄ ለመስራት እሞክራለሁ ማለት ነው። ምን ያክል እንደምረሳ ራሴን check አደርጋለሁ። ስለዚህ የማደርገው ነገር manually ነው እኔ ማለት ነው። ሶስተኛው ነገር እኔ የምጠቀም የነበረው 396 እንዳመጣና የምፈልገውን department፣ የምወደውን department እንዳገኝ ያደረገኝ የ exam ጥያቄዎችን መስራት። ይኸውላችሁ familiar ሆናችኋል፣ ኮርሱን በደንብ አውቃችሁታል። ከዛ ራሳችሁን check አድርጋችኋል፣ confidence ኣችሁ መጥቷል፣ accuracy ኣችሁ ጨምሯል፣ ሌሎች ነገሮችን ተጨምሯል። አሁን test የሚደረግበት ጊዜ ላይ ነው ማለት ነው። ልክ exam ስትገቡ ጭንቀት የሚመጣባችሁ ወይም የመርሳት power የሚመጣባችሁ፣ anxiety የሚከባችሁ ከሆነ ዜዲ የሚባል በ1998 ባረጋገጠው ጥናት ላይ አንድ ሰው exam ኦችን practice ማድረግ ከጀመረ፣ ከዚህ በፊት የነበሩት exam ኦችን practice ማድረግ ከጀመረ በ exam time ላይ የሚመጡ ጭንቀቶች፣ ህመሞች ወይም ደግሞ anxiety የምንላቸው እነዛ ነገሮች ከ25% እስከ 30% እንደሚቀንስ ይናገራል። ይሄ ደግሞ በጣም ወሳኙ ነገር ነው። ታውቃላችሁ፣ ጥያቄ በሰራችሁት ልክ like 20 ጥያቄ የ exam የሰራና 40 ጥያቄ በሰራ ሰው መካከል ሁላ ልዩነት አለ ማለት ነው። ይህም የ time management አሰራር ላይ በጣም ይጠቅማችኋል። ይህም ደግሞ ከ15% እስከ 20% እንደሚጨምር፣ more practice exam ኦችን እየሰሩ ልጆች performance ኣቸው maths ወይም ደግሞ ጥያቄዎችን በሰሩት ፍጥነታቸው ይለያያል ማለት ነው። ስለዚህ ከ15% እስከ 20% ድረስ ይጨምራል። Performance ኣችሁ በደንብ አድርጎ ይጨምራል ማለት ነው። ለዚህ time management ይሄ ደግሞ በ2014 ላይ ብሮውሌት የሚባል ሰው ያጠናው ጥናት እንዳረጋገጠው ማለት ነው። ስለዚህ እኔ ብዙ ጊዜ የምጠቀመው ይህንን ነገር final exam ወይም ደግሞ mid exam ካለ mid exam ከመድረሱ አንድ ሳምንት ጀምሬ practice አደርገዋለሁ ማለት ነው። Even የሰራሁትን ጥያቄ ድጋሚ እሰራዋለሁ እንዳረሳው ማለት ነው። አንዴ፣ ሁለቴ፣ ሶስቴ ጊዜ ባለኝ ልክ ሁሉ እሰራው ነበር ማለት ነው። ስለዚህ mid exam ለምሳሌ ካለ ወይም ደግሞ አሁን final exam እየደረሰ ነው አብዛኞቻችሁ ጋር፣ final exam almost እየተቃረበ በመጣ ቁጥር አንድ ሳምንት ሲቀረው ይህን ሲቀረው ጥያቄዎችን መስራት፣ ያገኛችሁትን ጥያቄ እንዳለ መስራት ማለት ነው። ይሄኛው more confidence ኣችሁን እንዲጨምር ያደርጋል። More ጥያቄ ስትሰሩ exam ላይ ፍጥነታችሁን ይጨምራል ማለት ነው። አንዳንዴ ፈተና ላይ ቁጭ ብላችሁ አጋጥማችሁ አያውቅም? Time አልበቃ ብሏችሁ more practice exam ስላልሰራችሁ ነው ያ ማለት ነው። ሌላኛውና የመጨረሻውን ሚስጥር ልንገራችሁ። የመጨረሻው ሚስጥር ደግሞ sample exam ኦችን predict በማድረግ መስራት ነው። ይሄም ማለት ለምሳሌ እናንተ ብዙ ጊዜ exam ከሰራችሁ በኋላ exam ኡ ምን ላይ focus እንደሚያደርግ area ውን ካያችሁ በኋላ የራሳችሁን ጥያቄዎችን ደግሞ መስራት ማለት ነው። እኔ ብዙ ጊዜ እንደዛ ነበር የምጠቀመው manually፣ just ከዚህ በፊት የነበሩትን ሁለት ሶስት ፈተናዎችን ከሰራው በኋላ በቀጣይ ያለውን predict ለማድረግ ወይም ለመገመት አይከብድም ማለት ነው። እዚህ አካባቢ ላይ focus ማድረግ። ለምሳሌ አሁን final exam ትፈተናላችሁ። Final exam ኣችሁ በተለይ logic focus የሚያደርገው logic fallacy ላይ ነው። ስለዚህ more time ኣችሁን focus ማድረግ ያለባችሁ logic fallacy ላይ ነው ማለት ነው። አብዛኛው ዩኒቨርሲቲ ላይ logic fallacy ላይ focus እንደሚያደርግ ስላየው ማለት ነው። Freshman ተማሪ እያለ more confusing ስለሆነ ብዙ ተማሪዎች እንዳገኙት እንዳላወቁት check ለማድረግ በጣም ስለሚጠቅም ማለት ነው። Sample exam ኦችን፣ ያ ማለት ከዚህ በፊት የነበሩትን ካያችሁ በኋላ የራሳችሁን sample exam መስራት ከ20 እስከ 40% በትክክለኛው ፈተና ላይ ወይም የምትፈተኑት ፈተና ላይ more successful performance ኣቸው ከ20% እስከ 40% እንደሚጨምር ሜየር የሚባል በ2014 ላይ ባጠናው ጥናት አረጋግጧል ማለት ነው። ስለዚህ sample exam ን የሚሰሩ ልጆች more ተጠቃሚ ይሆናሉ ማለት ነው በትክክለኛው ፈተና ላይ። ለምሳሌ አጋጥሟችሁ አያውቅም? አንዳንዴ እየተፈተናችሁ በጣም የሚከብድ መስሏችሁ ነበር፣ ግን ከገባችሁ በኋላ ቀሏችሁ። በጣም ብዙ ሰው ደግሞ በጣም ይከብዳል እያላችሁ፣ እናንተ ግን እኔ በጣም ብዙ ጊዜ እያጋጠመኝ የነበረው በተለይ እንደዚህ practice ሳደርግ ስለነበረ፣ በተለይ ከማውቃቸው ልጆች ጋር discuss ስናደርግ ምን ያክል ፈተናው ቀላል እንደነበረ፣ ሊደፈን እንደቻለ፣ አንዳንዶቹ እንደደፈንኳቸው ነገር ሳወራ በጣም ብዙ ነገር ያወራሉ እነሱ ማለት ነው። ይህም ደግሞ የሆነበት ምክንያት እኔ ከነሱ ተሽዬ ሳይሆን እኔ more practical sample exam ኦችን እየሰራው ስለነበረ ነው ማለት ነው። ስለዚህ ይሄኛው ከ20% እስከ 40% ሜየር የሚባል ሰው በ2014 ላይ እንደሚጨምር ተናግሯል። Actual ፈተናችሁ ላይ ከምትጠብቁት በላይ ትሰራላችሁ ማለት ነው። ከ20% እስከ 40% የ20% ጭማሪ አቅማችሁ ይጨምራል ማለት ነው። ሌላኛው አንድ ሰው sample exam ኦችን መስራት ከጀመረ ከሚጠቀማቸው ነገሮች ውስጥ አንዱ ከ35% እስከ 50% retention ወይም ደግሞ አይምሮ ውስጥ የመቅረት። ለምሳሌ ፈተና ላይ ሆናችሁ ታውቁታላችሁ እኮ መልሱን ታውቁታላችሁ እኮ እንዳነበባችሁት፣ ግን ይጠፋባችኋል። ያ እንዲጠፋ ያደረገው sample የራሳችሁን exam እየሰራችሁ ስላልነበረ ነው። በዛኛው ጥያቄ ተመስረታችሁ ማለት ነው። እና እየተጠቀምኩ የነበረው ነገር ምንድን ነው? በራሴ ጥያቄ እያወጣው ተመሳሳይ ጥያቄ እሰራ ነበረ። ይህም ደግሞ ሮዲገር የሚባል በ2011 ላይ ባረጋገጠው ጥናት ከ35% እስከ 50% የማስታወስ ችሎታችሁ exam ላይ ሆናችሁ ማለት ነው የማስታወስ ችሎታችሁ ይጨምራል። ሌላኛው better time management እንዲኖራችሁ ያደርጋል sample exam ኦችን መስራት። ይህንን ማወራበት ምክንያት department እስካሁን ስላልመረጣችሁ grade የሚባል ነገር በጣም critical ነገር ነው። Grade ባለመስራት የምትፈልጉን department ልታጡ ትችላላችሁ፣ passion ኣችሁ ሆኖ ራሱ ማለት ነው። ስለዚህ ይሄ ነገር more time management ላይ አልበቃ ያላችሁ ሰዎች ካላችሁ፣ ፈተና እየሰራችሁ የፈተና ሰዓት ላይ time አልበቃ ካላችሁ እነዚህ አራት ነገሮችን ሞክሩ ማለት ነው። አንደኛው be familiar፣ ከ module ኡ ጋር familiar፣ ያ ማለት ቀድማችሁ ከአስተማሪው ጋር ከአስተማሪው በኋላ check ማድረግ። ሁለተኛው ደግሞ self quiz ማዘጋጀት። ካነበባችሁ በኋላ፣ ያልገባችሁን ሁሉ ካያችሁ በኋላ፣ ካነበባችሁ በኋላ ራሳችሁን test ማድረግ። ሶስተኛው ደግሞ exam፣ ካቻምና የነበሩትን exam ኦች እና የተለያዩ ጥያቄዎችን መስራት። አራተኛውና የመጨረሻው ደግሞ sample exam ኦችን predict በማድረግ መስራት። እነዚህ አራት ነገሮች በጣም አስፈላጊ ናቸው ብዬ አስባለሁ። እነዚህን የማያደርጉ በጣም ብዙ ሰዎችን አግኝቻለሁ እና ምክንያታቸው ሲጠራ ይህንን ነገሮችን እነዚህ አራቱን ነገሮችን ስለማያደርጉ። ስለዚህ ራሳችሁን ከ regret ከጸጸት ለማዳን፣ በኋላ ላይ ምን ነው እንዲህ ባደረግኩ ኖሮ ከማለት እነዚህ ነገሮችን apply ማድረግ ጀምሩ። ስለዚህ እነዚህ ነገሮች አራቱን ነገር ማድረጋችሁ ግዴታ ከሆነ ወይም ደግሞ አስፈላጊ ከሆነ እንዴት ላደርገው እችላለሁ? ስለዚህ ይህንን ሁሉ በቀላሉ በአንድ ቦታ ማድረግ የሚችሉበትን ቦታ አሳያችኋለሁ ማለት ነው። በጣም በቀላሉ አራቱን ነገር practice ልታደርጉት የምትችሉበትን ትልቅየውን ሚስጥር በቀጣይ ቪዲዮ ላይ እንገናኛለን። ይህንን ቪዲዮ ከወደዳችሁት፣ እንደዚህ አይነት content እንዲለቀቅላችሁ ጠቃሚ ከፈለጋችሁ፣ ከወደዳችሁት subscribe ማድረግ እና like ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኛለን።